اقرأ كتاب الله ترق جنانه.
السلام عليكم ورحمة الله وبركاته። ሰላም ውድ የሙሃቲው ቪዲዮ ተከታታዮቻችን፣ በዛሬው ፕሮግራማችን ይዘንላችሁ የቀረብነው የማሌዥያ ብሔራዊ መስጂድ መስጂድ ነጋራ ይሆናል። ከፕሮግራማችን ጋር አብራችሁን ቆዩ። ዋና ዋና መረጃዎች፦ መገኛ ቦታ ኩላላምፑር ማሌዥያ። የተመሰረተበት ዘመን 1965። የመያዝ አቅም 15,000። የሚናራ ብዛት 1። የሚናራው ርዝመት 73 ሜትር። የቁባ ብዛት አንድ ትልቅና 48 ትንንሽ። ማሌዥያ ኩላላምፑር። ማሌዥያ በደቡብ ምስራቅ ኤዥያ የምትገኝ ሀገር ስትሆን 329,847 ኪሎ ሜትር ስኩዌር የሚሆን የቆዳ ስፋት ትሸፍናለች። በዚህ መሰረት ማሌዥያ 67ኛዋ የዓለማችን ሰፊ ሀገር ናት። እንደ 2014 ግምት ሀገሪቱ 30.3 ሚሊየን ሕዝብ በውስጧ የሚኖር ሲሆን በዚህ አሃዝ መሰረትም በሕዝብ ብዛቷ ከዓለም 42ኛ ደረጃን ትይዛለች። ማሌዥያ ከእስልምና ሃይማኖት ጋር ያላትን ግንኙነት ስንመለከት የማሌዥያ ሕገ መንግስት የሃይማኖት ነጻነትን የሚያውጅ ቢሆንም እስልምናን የሀገሪቱ ብሔራዊ ሃይማኖት አድርጎ ደንግጓል። ማሌዥያ ካሏት 30 ሚሊዮን በላይ ከሚሆኑ ዜጎች መካከል ከ60.4% በላይ የሚሆኑት የእስልምና ሃይማኖት ተከታይ ናቸው። ኩላላምፑር የማሌዥያ ዋና ከተማና በሕዝብ ብዛቷም የሀገሪቱ ታላቋ ከተማ ናት። ከተማይቱ በጣም ብዙ መስጂዶችን በውስጧ የያዘች ሲሆን ከነዚህ መካከል መስጂድ ነጋራ አንዱና ትልቁ ነው። እንደምናየው እዚህ ካርታው ላይ ማሌዥያ፣ ይህ ደግሞ ኩላላምፑር ካርታ ነው። የማሌዥያ ብሔራዊ መስጂድ መስጂድ ነጋራ በሀገሪቱ ዋና ከተማ ኩላላምፑር መሃል ላይ የሚገኝ ሲሆን በአንድ ጊዜ 15,000 ያህል ምዕመናንን የማስተናገድ አቅም እንዳለው ይነገራል። የዚህ መስጂድ ግንባታ ሀሳብ የመነጨው በ1957 ነበር። ሀሳቡ የተነሳበት ምክንያትም ሀገሪቱ ከእንግሊዝ አገዛዝ የተላቀቀችበትን ዓመት ለማሰብ ነው። ማሌዥያ ከእንግሊዝ አገዛዝ ነፃነቷን ያገኘችው በ1957 ነበር። ይህ የመስጂድ የአመሰራረት ታሪክ ከኢንዶኔዥያው አስቲቅላል መስጂድ አመሰራረት ጋር ይመሳሰላል። ወደ መስጂዱ ስም አወጣጥ ስንመጣ የተለያዩ ስሞች ከተጠቆሙ በኋላ መስጂድ ነጋራ የሚል ምስጋናን የሚያመላክት ስያሜ ተችሮታል። ይህም የተደረገበት ምክንያት ያለምንም የደም መፋሰስ የተገኘውን ነፃነታቸውን ምክንያት አድርገው ጌታቸውን አላህን ሱብሓነሁ ወተዓላ ለማመስገን ነው። መስጂዱ የአዲሲቱና ነፃይቱ ማሌዥያ ምልክት ተደርጎ ይወሰዳል። የመስጂዱ የመጀመሪያ ዲዛይን የሶስት ሰዎች አባላት ባሉት ቡድን ነበር የተሰራው። እነዚህ ሰዎችም ሃዋርድ አሽሊ ከእንግሊዝ፣ ሐሺም አልበክሪ ከማሌዥያ እና ባሕሩዲን ቃሲም ከማሌዥያ ነበሩ። በ1965 የተሰራው ይህ መስጂድ በ1922 ጀምሮ ቤተ ክርስቲያን የነበረ ቦታ ላይ ነው የተቆረቆረው። የመስጂድ ነጋራ የቆባ ብዛትና የሚናራ አሰራር የተለያዩ ትርጉሞች በውስጡ ይዟል። መስጂዱ 13ን የማሌዥያ ክልሎች የሚወክል ትልቅና በአይነቱ ለየት ያለ ባለኮከብ ቅርጽ ቁባ ባለቤት ነው።
ምስሉ ላይ እንደሚታየው ቁባው ከዚህ በፊት ካየናቸው የመስጂድ ቁባዎች ለየት ያለ ዲዛይን አለው። ባለ አምስት ጎን ወይም ኮከብ ቅርጽ የተደረገበት ዋናው ምክንያት አምስቱን የእስልምና ማዕዘናት ለማመላከት ነው። ሌላው በቁባውና በሚናራው የተንጸባረቀው ነገር የሀገሪቱ ዝናባማ የአየር ሁኔታን ለማመላከት ቁባው የተዘረጋ ጥላና ሚናራው ደግሞ የታጠፈ ጥላ ቅርጽ ይዘው ነው በሚያምር የስነ ህንፃ ጥበብ የተሰሩት። መስጂዱ ተጨማሪ 48 ትናንሽ ቁባዎች አሉት። እነዚህ አነስተኛ መጠን ያላቸው ቁባዎች ሰው በሚዘዋወርባቸው ቦታዎችና በመስጂዱ አስተዳደር ቢሮዎች አካባቢ ይገኛሉ። የማሌዥያ ብሔራዊ መስጂድ የተለያዩ የእድሳት ስራዎች የተሰሩለት ሲሆን በ1987 መጠነ ሰፊ እድሳት ተደርጎለታል። በዚያን ጊዜ በተደረገለት እድሳት ነበር ቁባው አሁን የያዘውን ሰማያዊና አረንጓዴ ቀለም የተቀባው። መስጂድ ነጋራ መዋኛ ገንዳ፣ የውዱ ማድረጊያ ቦታና ትንንሽ ፏፏቴዎች እንዲሁም የሚያምር የአትክልት ቦታ የያዘ ሰፊ ግቢ አለው። ከውጨኛው የመስጂድ ክፍል ወደ ውስጥ ስንገባ ውስብስብና በማራኪ ዲዛይን የተሰሩ ግድግዳዎች፣ በቀለም ያሸበረቁ የመስታወት መስኮቶችና ውብ የሆኑ ግዙፍ መብራቶች ለመስጂዱ ትልቅ ውበትን አላብሰውታል። መስጂዱን ለሚጎበኙና ለዒባዳ ወደ መስጂድ ለሚሄዱ ከኩላላምፑር ከሚገኘው ዋናው ባቡር ጣቢያ የሚነሳ በመሬት ውስጥ ወደ መስጂድ ነጋራ የሚወስድ መንገድ አለ። ከዚህ ውብና ዘመናዊ መስጂድ ጎን የተለያዩ የቱሪስቶች ቀልብ የሚስብ ፓርኮች ያገኛሉ። ከእነዚህም መካከል 3000 ወፎች ከ200 ዝርያዎች አሰባስቦ የያዘው እና ከዓለማችን በግዙፍነቱ ተወዳዳሪ የሌለው የወፎች ፓርክ ይገኝበታል።
ለዛሬ መስጂዶቻችን የተሰኘው ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ like፣ share፣ subscribe ማድረጉን አይርሱ። والسلام عليكم ورحمة الله وبركاته።